በዚህ ሰዓት ነው እንደሚመጣው?
ምን አባህ ልትሰራ መጣ?
በዚህ ሰዓት ነው እንደሚመጣው?
ምን አባህ ልትሰራ መጣ?
እንዴ ምን አባህ ልትሰራ መጣ ማለት?
እ?
ምን አባህ ልትሰራ መጣ ማለት?
ጭራሽ እቤት ድረስ መሄድ፣ እቤት ድረስ መሄድ፣ ይሄ በእውነት ንቀት ነው፣ ንቀት ነው አብርሽዬ።
አበባ ይዞልሽ የመጣው?
እኔ ቤቱን ማን እንዳሳየው አላውቅም። አባይ እግዚአብሔር፣ እኔ ምንም አውቀው ታሪክ የለም።
ማለት?
እግዚአብሔር ለምንድን ነው የምትረብሸኝ? የምትረብሸኝ ለምን አትወጣልኝም?
በሉ ዘመድ ወዳጆቼ፣ አይናፋሩኛለሁ አይናፋር ወድጄ፣ አይናፋሩኛለሁ አይናፋር ወድጄ። በጣም የሚገርም ነው፣ የሚገርም ነው። የዛሬ ቪዲዮ በጣም እናያለን። እንግዲህ የማያመልጠን ቪዲዮ ነው። ይህንን እስከ መጨረሻ ተከታተሉ። ነገሩ ወደ እውነት ተከሯል።
ይህንን ቪዲዮ እባካችሁ እንዳታሳልፉት። ይሄ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላሂ ረቢል ዓለሚን። እንግዲህ ዛሬ በጣም የሚገርም ቪዲዮ ይዤላችሁ መጥቻለሁ። ከድፍረትም ድፍረት አበባ ይዞ እስከ ቤት ከች ብሏል ዳንያችን። እንግዲህ አቶ አብርሽ ድንገት ከስራ ሲገቡ ዳንና ሩታ ቤት ውስጥ ነበሩ። ይህን አበባ እሱ ነው ያመጣልሽ ወይ በማለት በጣም ንዴታቸውን አሳዩ። ከዛ አቶ ዳኒን ገፍትሮ ካወጡ በኋላ ሩታንም ሂጅልኝ በማለት ገፍትሮ አወጡ። መጨረሻው ምን ይሆናል? አብረን የምናይ ይሆናል። እንግዲያውስ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Subscribe አድርጉ፣ like አድርጉ፣ አብራችሁን ቆዩ። እናያለን ያለው ነገር።
ለምን መጣ ቤት ድረስ?
ስለናፈቅሽኝ ብዙ ነገር ብዙ ስሚኝ ይኸውልሽ፣ አብርሽም እኔም በጣም እየጎዳንሽ ነው ያለነው።
አንተ ማን እንዴ? ቤቱን ማን ያሳየ ደግሞ? አልሰማህም።
So ቢያንስ ስጦታ ሰጥቼ
አብርሽም እንግዲህ አንተም እየጎዳችኋት ከሆነ ለምን አንተ አትፋታትም? አብርሽ እየጎዳት አይደለም፣ አብሯት እየኖረ ነው፣ ህይወቱን እየመራ ነው። እንግዲህ ተው ዳኒ፣ እንደውም አንተ ነህ መሀላቸው እየገባ እንድትጎዳ እያደረክ ያለው brother። ለማንኛውም ሀሳባችሁን ቀጥሉ።
ደስትሽ ቤት ስላሰብኩ
ጭራሽ ቤት ድረስ ትመጣለህ? ምን አይነት ንቀት ነው ይሄ?
ምን ችግር አለው?
ምን አይነት ንቀት ነው ይሄ? እሺ ውጣልኝ፣ አሁን ውጣልኝ በእግዚአብሔር።
እውነት ነው። ምን አይነት ንቀት ነው? እኔ ሳስበው ለአንቺ ዋጋ እየከፈለ አብርሽን እየናቀ መስሎ እየታየው ነው። እና I think ህይወትሽን እየበጠበጠ እንደሆነ እየገባው አይመስለኝም። ለማንኛውም ሀሳባችሁን ቀጥሉ።
ተረጋጊና አዋሪ።
አልረጋጋም።
ተረጋግተሽ አልወጣም።
ውጣልኝ።
ካልተቀበልሽኝ አልወጣም።
አልቀበልም።
ለምን
ሰው ውጣልኝ እየተባለ አይ ካልገባው ቤታችሁ የሚል ሰው እንግዲህ እኔ ዳኒ ነው ያየሁት። ለማንኛውም እስኪ ሀሳባችሁን።
አልቀበልም።
ለምን ምን አሳነስኩብሽ?
ምንድን ነው የምትፈልገው? ቆይ
ስታየው ደስተኛ ትሆኛለሽ ብዬ እኮ ነው ያመጣሁልሽ።
ለምን አዲስ ነው? ምን ነኝ እኔ? ለምንድን ነው ይሄንን ይዘህ የምትመጣው?
ምን እንደሆንሽማ ታውቂዋለሽ።
አላውቅም። በእናትህ ሂድልኝ፣ ሂድልኝ፣ በእናትህ በእግዚአብሔር ሂድልኝ።
ስሚኝ፣
በእግዚአብሔር ምን
ኧረ ወዴት ነው መሄድ? ወዴት ነው መሄድ? ወንድ ልጅ ቆረጠ ያበጠ ይፈንዳ ብሎ ቤት ገባ። ጉድ ፈላ። እስኪ ቀጥሉ።
እረፊ፣ አትንኪ። መቼም ከዚህ አበባ ይሻላል፣ ከዚህ አበባ መቼም ይሄ የሚሻል ይመስለኛል። አልወደድሽውም? ምርጫዬን አልወደድሽውም?
ምንድን ነው የሚሻለው? ምንድን ነው ያኛው እኮ ብዙ በቃ እኔ እየገባኝ አይደለም ዳኒ፣ እየገባኝ አይደለም። ቤትም ድረስ ተካሄደው ንቀት ምናምን ነገር እያሳዩ ነው። እንደ አክቶት በጣም ያስፈራል። ለማንኛውም እንግዲህ አጨናነቃችኋል። ዛሬ ያለው ፈተና ፈተና አይደለም ለሩታ፣ እውነቴን ነው የምላችሁ። ለማንኛውም ሀሳባችሁ።
ለምንድን ነው የምወጣው?
ውጣልኝ፣ ህይወቴን አትበጥብጣ።
ቆይ ግን እንዴት ነው?
የምትፈልገው? ካሜራውን አቁም። ማስክ ምንድን ነው ጭራሽ ቤቴ ድረስ ካሜራ ምናምን ይዘህ የምትመጣው?
ምን ችግር አለው?
ጤነኛ ነህ? ያምሃል?
ሩት ምን ችግር አለው? ለምንድን ነው የምትደብቂው?
አይበቃህም ወይ?
እውነታውን ለምንድን ነው የምትደብቂው?
ምንም እውነት የለም ዳኒ።
ለአንተ ችግር የለውም፣ ለእሷ ግን ችግር አለው። ለእሷ ችግር አለው። እንዴ ትልቅ ችግር እየፈጠርክባት ነው። እውነቴን ነው ዳኒ። ለማንኛውም ቀጥል።
ምንም እውነት የለም። ና ውጣልኝ ከቤቴ በቃ አትበጥብጠኝ። ይበቃሃል። እንዴ አንተ ቆይ ከእኔ ምንድን ነው የምትፈልገው?
አንቺ አልኩሽ እኮ።
አረ ግራ እያጋባችሁን ነው። ቆይ እውነታችሁ ምንድን ነው? እኔ ሁለታችሁ መሀል ያለው እውነታ ምንም እስካሁን አልገባኝም። እና ለማንኛውም እስከ ግልጽ አድርጉልኝ።
ደስተኛ አይደለሽም። ደስተኛ አይደለሽም።
ጭራሽ አንተ መሆን አልችልም።
እሺ፣ ግን ደስተኛ አይደለሽም።
ነኝ፣ በደንብ አያገባህም።
አይደለሽም። እነዚህ ነገሮች በሙሉ ውሸት ናቸው።
አይ ደስተኛ መሆኑና አለመሆኗን በምን እርግጠኛ ሆንክ ዳኒ? በምን እርግጠኛ ልትሆን ቻልክ? ለማንኛውም ቀጥሉ።
ወይኔ ዳኒ በእግዚአብሔር
አንቺ ትንሽ እንኳን ለናቃሽ
እኔ እናንተ አብረን መሆን አንችልም።
ለምን እኔ ከሱ ምን አነሰኝ?
አንችልም? በቃ እኔ አንተን ከወንድ
እኔ ከሱ
በቃ አንሶ አይደለም እንግዲህ ተቀድሜያል ወንድሜ ተቀድሜያል። በፊት እኮ እያልክ አመለጠ የፈሰሰ ውሃ አይታፈስም። ለማንኛውም በቃ ውጣላት፣ አትረብሻት። በእናትህ በእናትህ ስትለምን ስትለምን ወይኔ እናቴ። ቀጥሉ እስኪ ቀጥሉ።
የዘለለ ነገር ሊኖረኝ ይችላል ብዬ አላስብም። ስለዚህ ውጣልኝ፣ ውጣልኝ። እሱ አንተ ነው የምታስበው፣ ለእኔ ግን እንደሆንክ ነበር ማስበው። ስለዚህ ውጣልኝ በእግዚአብሔር ዳኒ፣ ወይኔ በእግዚአብሔር ልለምን። እሺ ስሙ።
አይዞሽ አይዞሽ፣ ይወጣል። ወዶ ሳይሆን በግዱ ይወጣል። አሁን አብርሽ መጥቶ ጎትቶ ያወጣል። አታልቀሽ፣ አይዞሽ፣ ምንም አይልሽም፣ አያሳስብም። ለማንኛውም ሀሳባችሁ
በእግዚአብሔር።
አልወጣም፣ አልወጣም። ይምጣና የሚሆነውን አለው።
I am sorry.
Oh my God፣ ሽግር መጽው ሽግር መጽው። ወንድ ልጅ ቆረጠ ዛሬ። በቃ ሁኔታውን ሊያሳይ ነው መሰለኝ። ዳኔ ግን በጣም ነው የሚደብረው። እስከ ቤት ድረስ ተካሄዶ እንደዚህ መበጥበጥ እውነት በጣም ያስጠላል። ለማንኛውም ሀሳባችሁን ቀጥሉ።
አልቀበልህም። ይውጣልኝ።
ሩት እየጎዳሽ ነው።
ውጣልኝ። የራስ ጉዳይ።
እልህ እያጋባሽ።
አንተ ራሱ እየጎዳሃት ነው። ምክንያቱም እንዴ ብጥብጥ አደረካቸው እኮ ወንድ አለመዋ እንደ ብጥብጥ ብጥብጥ እኮ ነው ያደረካቸው። አዎ ትላንትና የነበረ ታሪክ እኮ አልፈ አታውቅም እንዴ? እንዴ አሁን እኮ አዲስ generation እኮ ነን። ያ ዳንዬ ንቃ በል እንጂ አባቴ። ለማንኛውም ቀጥሉ እናቴ።
አልወጣም።
የራስ ጉዳይ።
አልወጣም።
ምን ልትሆን ነው?
ምን አልወጣም።
ምን ልትሆን ነው?
ሂጂ ጉድ መጽዩ፣ ሂጂ ጉድ መጽዩ። አሁን ችግር መጣ፣ ችግር መጣ። በቃ ለማንኛውም ቀጥሉ እናቴ። ረኮለኩታት ጀደነምቺ እትፉፍ።
አንተ ያመሃል እንዴ?
ይምጣ፣ የሚፈጠረውን አብረን እናያለን።
ውጣ በእግዚአብሔር በእግዚአብሔር ዳኒ ልለምን። ወይ ፈጣሪ ወይ መድኃኒዓለም። አልቀመጥም። ይውጣልኝ።
አረ የምትወዳት ከሆነ ቁጭ በይ ሳይሆን ተለመንላት። ውጣ ውጣ፣ ችግሯን ተረዳላት። እንዴ ምን ሆናል ዳንዬ? አረ ተረጋጋ። እንደው አረ ተው፣ ተረዳት ተረዳት። በቃ ምንድን ነው? ለማንኛውም ቀጥሉ እናቴ።
ውጣልኝ።
አልወጣም። ማን አብርሽን የፈራሽው? ይምጣና ምን እንደሚያመጣ ያዋሉ እስኪ መጥቶ እንደሚያደርገኝ
ህይወቴን አትበጥብጠኝ። እሺ በእግዚአብሔር።
እሷም እኮ ከመጣ በኋላ የሚፈጠረው ነገር ስለምታውቅ የጨነቃት ያንን ነው እንጂ ያንተ መቀመጡ አይደለም። እና ብትረዳትና በቃ ብትል ምን አለበት? ወጣ በልላት በቃ አባቴ። ማንኛውም ቀጥሉ እናቴ።
ልለምን።
የትኛው እህትሽ?
ወይኔ
ምን ይሄ ሁሉም ነገር artificial ነው። እኔን አሸውጂኝም። አንቺ ከአብርሽ ጋር ደስተኛ አይደለሽም።
ስማ እኔ ፈልጌው እንጂ አስገድዶኝ
ደገመው ደገመው፣ ደስተኛ አይደለሽም የምትለው አቋም ሲደጋግም እኮ ግራ ነው የሚገባኝ። ለማንኛውም ቀጥሎ እስኪ።
አስገድዶሽ ነው ደስተኛ አያደርግሽም።
አንተ ያመሃል እንዴ? ይውጣልኝ።
ደስተኛ አያደርግሽም። ከአብርሽ ደግሞ ይሻላል።
በደንብ ደስተኛ ነኝ።
እኔ ይሻልሻል።
ስለ እኔ ደስታ እኔ ነኝ የማውቀው።
ከአብርሽ እኔ ይሻልሻል።
ስለ እኔ ደስታ
ኧረ በለው ኧረ በለው፣ በምንድን ነው የምትሻለው? እኔ ምነው አልገባኝም። እሷ እኮ እኛ በምናየው ልክ ደስተኛ ሆና እንደምትኖር ነው የምናውቀው። እኔ ነው የሚሻለው የምትለው ደግሞ በምንድን ነው የምትሻለው? አስረዳት እስኪ።
ከሱ በፊት እኔ ነኝ የማውቅሽ፣ እኔ ነኝ የማውቅሽ።
እሺ እንኳን አወከኝ፣ እንኳን አወከኝ። ስለዚህ ምን ይሁን?
ስሜትሽን አትደብቂ።
በፊት ስታውቅ እኮ የራስ ማድረግ ነበረብህ። ከዚህ በኋላ የአብርሽ ሆናለች አይደለም? በቃ ተፋታት እንዴ። ለማንኛውም ሀሳባችሁን ቆጣጥሉና አዎ።
እንዴ ያመሃል ወይ?
ስሜትሽን አትደብቂ። አያመኝም።
ስለዚህ ነው አውጣልኝ፣ ጤነኛ ከሆንክ።
አልወጣም።
እንግዲህ አሁን አቶ አብርሽ መጥተዋሉ። ከመጡ በኋላ ምንድን ነው የሚሆነው? አብረን እናያለን።
በሳሉ እንደሚመጣው በሳሉ እንደሚመጣው
ምን አባት ሰራ መጣ? ምን አባት ሰራ መጣ?
እንዴ ምን አባት ልትሰራ መጣ?
አይ ወንድ፣ አይ ወንድ፣ እንዲህ ነው አባቴ፣ እንዲህ ነው እንዲህ ነው። እንደ እንደዚህ አይነት ባል ስታገኝ ማሮች ጠበቅ አድርገሽ ያዥ። እውነቴን ነው የምልሽ። ለማንኛውም የሚሆነውን መጨረሻው ነው የሚያስጠላው፣ እናያለን። ለማንኛውም ቀጥሉ።
ምን አባት ልትሰራ መጣ ማለት ሩት ጓደኛው አይደል?
እኮ ቤቴ ምን አባት ልትሰራ መጣ? ናሽ ውጣልኝ።
ለምን ወጣው?
በእግዚአብሔር ውጣ።
ለምን ወጣው? ልቀቀኝ።
ችግር መጣ። አሁን ገና ችግር ተፈጠረ። በቃ ቤት ውስጥ ብጥብጥ የሆነው አሁን ከዚህ ደቂቃ ከዚህ ሰዓት ይጀምራል። ለማንኛውም እንያቸው።
ልቀቀኝ። አልወጣም። አያገባም። አልወጣም። አልወጣም። አያገባም።
እንዳነኪ ትሰሚኛለሽ?
እየለመነች ነው እንግዲህ መሀላቸው ሁለታቸው ችግር እንዳይፈጥሩ እየለመነች ነው እንዴ? እየለመነች ነው እንግዲህ በጣም አስቸጋሪ ጉዳይ ነው። ለማንኛውም ቀጥሉ።
አበባ ይዞልሽ ነው የመጣው?
እኔ ቤቱን ማን እንዳሳየው አላውቅም። አባይ እግዚአብሔር እኔ ምንም
እሷ እኮ አምጣልኝ ብለው አይደለም እንደ አብርሽ አበባ ይዞላት የመጣ እኮ በራሱ confidence ምንድን ነው በራሱ idea በራሱ ሀሳብ ይዞላት ነው፣ ስጦታ ነው ብሎ ነው ይዞላት የመጣ። እሷ ምን ታደርግ? አልተቀበለችውም ደግሞ አብርሽ እንዴ አልተቀበለችውም እኮ። ለማንኛውም ሀሳብ እንቀጥል።
የማውቀው ታሪክ የለም ማለት የለም። ደግሞ አትረብሸኝ፣ የምትረብሸኝ ለምን አትወጣልኝም?
በቃ አይዞሽ፣ አታለቃቅሽ፣ አይዞሽ፣ አይዞሽ ሩትዬ፣ አይዞሽ፣ ተረጋጊ እናትዬ፣ ይወጣልሻል፣ አይዞሽ። ለማንኛውም ቀጥሉ።
ስሚ፣ አይሆንሽም፣ አይሆንሽም፣
አያገባህም፣ አያገባህም።
እሱ ነው ያመጣልሽ? እሱ ነው
አይሆንሽም።
በእግዚአብሔር አያገባህም።
ውጪ ነኝ አንቺ።
እኔ ምን አጠፋሁ?
ምን አገባኝ? አንቺ
ነው። እሷ ምን አጠፋች? ምን አጠፋች? ቤቷ ድረስ አበባ ይዞ የመጣ ዳኒ፣ እሷ በቤቷ ቁጭ ብላ ነው በር ስንኳኳ ነው የከፈተችው። ከዛ ውጣልኝ ያለች በግድ ነው የገባው። ምን ታደርገው ወንድም አለምዋ፣ በጣም ያሳዝናል። ለማንኛውም ቀጥሉ።
ሂጂ ውጪ ከዚህ ቤት።
ኧረ አብርሽ፣ ኧረ አብርሽ፣ ኧረ አብርሽ ጨከንክ፣ በቃ ጨከንክ፣ ገፈተርካት፣ አወጣሃት፣ ጣልካት። ኧረ
መላ በሉ ዘመድ ወዳጆቼ፣ አይነፈሩኛለው ቆንጆ ልጅ ወድጄ፣ አይነፈሩኛለው ቆንጆ ልጅ ወድጄ። በጣም ያሳዝናል። እውነት ለመናገር ደስ አይልም። እንግዲህ እንደዚህ አይነት ነገር
ከእናንተ እኔ አልጠብቅም። በድጋሚ ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የሆናችሁ ቤተሰቦቼ፣ እንግዲህ ዛሬ የነበረን ቆይታ ይሄንን ይመስላል። ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁኝ። በተፈጠረው ነገር በእውነት ደስተኛ ባልሆንም ያለውን ነገር ደግሞ እናንተ ጋር ማድረስ ስላለብኝ ነው። መጨረሻው ምን ይሆናል የምለውን ነገር ደግሞ እንደዚሁ ይዤላችሁ እመጣለሁ። መጨረሻውን አብረን የምናይ ይሆናል። እንግዲህ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like፣ share ማድረጋችሁን አትርሱ። ባላችሁበት የአላህ ራህመት እዝነቱ አይለያችሁ። አላህ ይጠብቃችሁ። ያሰባችሁትን ያቀዳችሁትን ሁሉ አላህ ያሳካላችሁ። ሸረኛ ምቀኛን ያርቅላችሁ። ከክፉ ነገር ይጠብቃችሁ። ሁላችሁንም ወዳችኋለሁ።